January 1995 ምሽት ላይ አራት ተማሪዎች ከሚማሩበት የዩኒቨርሲቲ dorm ወጡ። ከሰዓታት በኋላ ወደ ዩኒቨርሲቲ የተመለሱት ግን ሶስቱ ብቻ ነበሩ። ይህም አጋጣሚ በአሜሪካ ታሪክ በትንሽ እድሜ ላይ ሆነው የሞት ፍርድ ከተፈረደባቸው ሰዎች አንዱን ለዓለም አሳይቷል። ውድ ቤተሰቦቼ፣ እንዲሁም አዲስ ሆናችሁ ይህን ቪዲዮ የምትመለከቱ ሰላማችሁ እንደ ሁልጊዜው በያላችሁበት ይብዛላችሁ እያልኩኝ ዛሬም እንደተለመደው በአዲስ ታሪክ መጥቻለሁ። ይህን ቪዲዮ ተመልክታችሁ ስትጨርሱ በ comment ላይ የተሰማችሁን ሀሳብ እንድታጋሩኝ ከወዲሁ እየጠየቅኩኝ፣ ቪዲዮ ከተመቻችሁም like በማድረግ አዲስ የሚሆናችሁ subscribe እያደረጋችሁ ይህን ቻናል ተቀላቀሉ እያልኩ ወደ ታሪኩ ልለፍ። ክሪስታ ፓይክ በ March 10 1976 እችን ዓለም ስትቀላቀል በደስታ የተቀበለቻት ብትመስልም ገና ክፉ ደጉን በማትለይበት ጊዜ በእሷ እድሜ ሊደረጉ የማይችሉ ነገሮችን ማድረግ ትጀምራለች። አባቷ ገና በሕፃንነቷ ቤተሰቦቹን ጥሎ በመሄዱ የእጽና አልኮል ሱሰኛ ከሆነችው እናቷ ጋር መኖር ቀጠለች። ከእናቷ ጋር መኖር ለክሪስታ አስቸጋሪ በመሆኑ ወደ አያቷ ጋር ሄዳ በዛ ኑሯን ትቀጥላለች። አባቷ ቤተሰቡን ጥሎ መሄዱ ብቻ ሳይሆን ትንሿ ልጁንም ዞር ብሎ ለማየት የማይሞክር በመሆኑ ምንም አይነት የአባትና የልጅ ትውስታ አእምሯ ላይ ሳይጻፍ ከአያቷ ጋር የልጅነት ጊዜዋን ታሳልፋለች። እናቷም እንደ አባትየው በአካል ጥላት ባትሄድም በነበራት ከፍተኛ የሱስ ሁኔታ ለልጇ ኃላፊነት የምትበቃ እናት አልነበረችም። ከጊዜያት በኋላ የክሪስታ አሳዳጊ አያቷ ትሞታለች። በዚህም ክሪስታ ወደ እናቷ ተመልሳ ኑሯን ትቀጥላለች። ክሪስታ የማሪዋናና ሌሎች አደገኛ እጾችን ስትጀምር የ9 ዓመት ልጅ ነበረች። ገና በልጅነቷ ስሜቷን መቆጣጠር፣ ቶሎ የምትቆጣና ከሰው ጋር የመግባባት አቅሟ ደካማ ነበር። በዚህ ሁኔታ ልጅነቷን አሳልፋ የወጣትነት እድሜዋ ላይ ደረሰች። መንግስት ባዘጋጀው የትምህርት ፕሮግራም ላይ ለመሳተፍ አመልክታ ፍቃድ በማግኘቷ ወደ ኖክስቪል ቴነሲ ታቀናለች። የመረጠችውን የጤና ዘርፍ ባለሙያነት ስልጠና ለማግኘት ከሌሎች ወጣቶች ጋር መኖሪያና ማደሪያን ተጋርታ የመኖር ግዴታ ነበረባት። ክሪስታ ዩኒቨርሲቲውን እንደተቀላቀለች በቶሎ የተግባባችው ሰው የ17 ዓመቱን ታድሪያል ሺፕን ነው። በፍጥነት ከሱ ጋር ተግባብታ ደስተኛ መሆን ብትጀምርም የህይወቷን አቅጣጫ ሙሉ ለሙሉ ወደ አላሰበችበት የቀየረ ሰው ሆነ። ታድሪያል ከክሪስታ ጋር ተቀራራቢ የሆነ የልጅነት ጊዜን በማሳለፋቸው ቶሎ ለመግባባት ጊዜ አልፈጀባቸውም ነበር። ስለ ተመሳሳይ ቁስል፣ ስለ ተመሳሳይ የልጅነት ቆይታ በማውራታቸው ልብ ለልብ ተግባብተው የትምህርት ቆይታቸውን ቀጠሉ። ሁለቱም በሚያወሩት ሰይጣናዊ ሐሳብና ጨለምተኛ ንግግር የሚደሰቱ በመሆናቸው ከማንም በላይ በሚያወሩት ነገር የሚጣጣሙ ጓደኛሞች ሆኑ። ክሪስታ በዛ የዩኒቨርሲቲ ቆይታዋ ያገኘቻት ሌላ ጓደኛዋ ኮሊን ነበረች። ክሪስታ ከኮሊን ጋር የጠበቀ ጓደኝነት ባይኖራትም አልፎ አልፎ እየተገናኙ የጓደኝነት ጊዜን ያሳልፉ ነበር። ኮሊን 19 ዓመቷ ሲሆን ከሰው ጋር በቶሎ የመግባባት ችሎታ ያላት ሳቂታና ቆንጆ ነበረች። ክሪስታና ኮሊን ቅርበታቸው እየጨመረ ሲመጣ ክሪስታ አብሯት ያደገው የብቸኝነት ስሜትና ነገሮችን የምትመለከትበት መጥፎ ሁኔታ ቀስ በቀስ ኮሊንን ሳይቀር በጥርጣሬ እንድታያት ያደርጋት ጀመር። የክሪስታ ፍራቻ ኮሊን ትነጥቅብኛለች ብላ የፈራችውን የምትወደውን ሰው ታድሪያልን ነበር። የኮሊን አቀራረብና ተወዳጅ ባህሪ ምቾት ያልሰጣት ክሪስታ እሷን ከነሱ የምታርቅበትን መፍትሄ ማውጠንጠን ትጀምራለች። ኮሊን ከክሪስታና ታድሪል ጋር ያላት ቅርርብ እየጨመረ ሲመጣ የክሪስታ ስጋት ይባስ እየጨመረና የኮሊንና ታድሬልን ሁኔታ በጥንቃቄ ትከታተል ነበር። ይህ ሁኔታ ታዲያ በክሪስታ አእምሮ ብቻ የተፈጠረ ሳይሆን ታድሬል ክሪስታ በሚሰማት የቅናት ስሜት ደስተኛ በመሆኑ ነገሮች ይበልጥ እንዲካረሩ ይሞክራል። ሁኔታውን ፍጹም ያልተረዳቸው ኮሊን ታዲያ ጓደኛ ብላ የቀረበቻቸው ሰዎች ምናብና ሀሳባቸው በሰይጣናዊ አስተሳሰብ የተሞላ ነበር። January 12 1995 ምሽት ነገሮች ፍጻሜዎች እንዲያገኙ በክሪስታ የተወሰነበት ቀን ነበር። ኮሊን ደግሞ የፍጻሜው ቀን በትር የሚያርፍባት ምስኪን ወጣት ትሆናለች። የሀሳቡ ዋና አመንጪ ክሪስታ ብትሆንም ታድሬልና ሌላዋ ጓደኛቸው ሻድዋ ፒተርሰን አባሪዎቿ ነበሩ። በዛን ቀን ምሽት ክሪስታ ለኮሊን ደውላ ትንሽ ንፋስ ለመቀበል ወጣ ሊሉ እንደሆነና እሷም እንድትቀላቀላቸው ትጠይቃታለች። ኮሊን ያለማቅማማት ግብዣቸውን ተቀብላ ለአራት ሆነው በዩኒቨርሲቲው አቅራቢያ መንሸራሸር ይጀምራሉ። አንድ ጸጥ ያለና እምብዛም ሰዎች የማይንቀሳቀሱበት አካባቢ ሲደርሱ ቀደም ሲል ወጥነው የመጡትን ሐሳብ ለመጀመር ይዘጋጃሉ። ሶስቱ ጨካኝ ተማሪዎች ክሪስታ፣ ታድሪል እና ሻዶላ ለብቻው ያገኟትን ኮሊንን መደብደብ ጀመሩ። በአስከፊ ሁኔታ የጀመሩት ድብደባ እየባሰ እጅግ የሚዘገንን ተግባር በኮሊን ላይ ማድረግ ጀመሩ። ድብደባውና ስቃዩ የበረታባት ኮሊን የሆነ ሰው እንዲደርስላት የምታሰማው ጩኸት በምሽቱ አየር ውስጥ እያስተጋባ ለራሷ መልሶ ከመሰማት ውጪ ቢደርስላት ሰው አልነበረም። ከ30 ደቂቃ በላይ ምስኪኗ ኮሊን ላይ ሰውነቷ ሙሉ ደም በደም እስኪሆን በድንጋይ ጭንቅላቷን ደበደቧት። በስቃዩና ሲቃዋ እየተዝናኑና እያፌዙ ስቃዩን እየጨመሩ ጭካኔያቸውን አበዙባት። ኮሊን በተለይም ለክሪስታ እንዲተዋት ብትማጸናትም ደጋግማ ዝም እንድትል በሳቅና ፌዝ በተሞላበት ድምጸት ትናገራት ነበር። ክሪስታ በነበራት የቅናት በሽታ የተጠነሰሰው ድርጊት ለእሷ ደስታን እየሰጣት ቢሆንም የነገሩ አንድ ምክንያት የነበረው ታድሬልና ጓደኛቸው ሻዶላ በኮሊን ስቃይ የሚያገኙት ምንም ጥቅም ሳይኖር የወንጀሉ ተባባሪ ሆነው ነገሩን አቀጣጠሉት። በመጨረሻም ክሪስታ ተለቅ ያለና ሹል የሆነ የአስፓልት ስብርባሪ በማንሳት በኮሊን ጭንቅላት ውስጥ አስገባችው። በዚህም የኮሊን የመጨረሻ እስትንፋስ ማብቂያ ሆነ። ለበርካታ ደቂቃዎች ሲደርስባት ከነበረው ስቃይ በመጨረሻው በሞት ተገላገለች። በከፍተኛ ድብደባ የተሸራረፈውን የኮሊንን የጭንቅላት ክፍል በማንሳት ክሪስታ ጃኬቷ ውስጥ በመክተት በፈጸመችው ነገር ሐሴት እያደረገች ከሁለቱ ጓደኞቿ ጋር በመሆን ከአካባቢው ራቁ። ወደ ዩኒቨርሲቲው ግቢ በሚመለሱበት ወቅት ክሪስታ ባደረገችው ነገር እጅግ በመርካት እየሳቀች ይዛ የመጣችውን የኮሊን የጭንቅላት ስባሪ ለጓደኞቿ ታሳይ ነበር። ይህንን ተግባሯን እንደ ኩራት ለተወሰኑ ሌሎች ጓደኞች ስትናገር የሰማች አንድ ተማሪ ለፖሊስ ጥቆማዋን ሰጠች። ፖሊስም የኮሊንን አስክሬን ሲያገኝ በቅድሚያ የማን አስክሬን እንደሆነ እንኳን ለመለየት አስቸጋሪ ሆኖበት ነበር። የፖሊስ ምርመራ ቡድን በቀጥታ ወደ ክሪስታ dorm በማቅናት ፍተሻውን ሲያደርግ በደም የተለወሰ ልብስና ሰይጣናዊ ምስሎች ከዛም በተጨማሪ በጃኬቷ ይዛ መጥታው የነበረውን የኮሊንን የጭንቅላት ስባሪ ያገኙ። በቀጥታ በቁጥጥር ስር አውለዋት ምርመራው ተጀመረ። ክሪስታ በፖሊሶች ጥያቄዎችን በምትጠየቅበት ጊዜ ምንም አይነት የመረበሽና የጸጸት ስሜት አይታይባትም ነበር። ከጥቂት ቀናት በኋላ ታድሬልና ሻዶላም በቁጥጥር ስር ዋሉ። ፍርድ ቤት ቀርበው ስለተፈጸመው ወንጀል በሚነገርበት ጊዜ ክሪስታ በተረጋጋ ስሜት ውስጥ ሆና ማዳመጧ ባደረገችው ነገር ምንም አይነት ድንጋጤና ጸጸት እንዳልተሰማት ለማወቅ ግልጽ ነበር። ክሪስታ የፈጸመችውን ነገር በማመን ስለ ሁኔታው በምርመራው ወቅት የተናገረችው ንግግር ተቀርጾ በማስረጃ መልክ ለፍርድ ቤት ቀረበ። በዚህም የሶስቱ ወጣቶች ወንጀለኝነትን ለማረጋገጥ ብዙም ጊዜ ሳይወስድ ፍርድ ቤቱ ፍርድ ለመስጠት ተዘጋጀ። የክሪስታ ተከላካይ ጠበቃ ክሪስታ ከልጅነቷ ጀምሮ ያሳለፈችው አስከፊ ሕይወት የሰጣት የሕይወት መንገድ ነው እንዲህ እንድታደርግ የገፋፋት በማለት የፍርድ ቤት ውሳኔውን ለማቅለል ለፍርድ ቤቱ ሀሳብ አቀረበ። የጠበቃውን ሀሳብ በመደገፍ የሕክምና ኤክስፐርቶች በአመታቶች የአስተዳደግ ሁኔታ የተቀረጸ ማንነት ክሪስታ አሁን ያላትን ጨካኝ ማንነት እንድትይዝ ያደረጋት ነው በማለት ሙያዊ ሀሳብ ለመስጠት ሞከረ። ፍርድ ቤቱ ግን ይህንን ሀሳብ አጥጋቢ ሆኖ አላገኘውም። ፍርድ ቤት ውስጥ ቆማ በአይኖቿ ውስጥ የሚታየው ጭካኔ በድንገታዊ ስሜታዊነት የመጣ ብቻ እንዳልነበር ያሳብቅ ነበር። ከዛም በተጨማሪ 18 ዓመት አልፏት ግድያውን መፈጸሟ ነገሮችን ለማመዛዘን ብቁ የሆነችበት እድሜ ላይ መሆኗን ፍርድ ቤቱ ያምናል። በዚህም ፍርድ ቤቱ የመጨረሻ ውሳኔውን አስተላለፈ። ክሪስታ ፓይክ በሞት እንድትቀጣ፣ ተባባሪዋ ታድሬል በእድሜ ልክ እስራት እንዲሁም ሶስተኛዋ ተከሳሽ ሻዶላ በጊዜው የ17 ዓመት ልጅ በመሆኗና በሰዓቱ የነበረውን ወንጀል ቆማ መመልከት እንጂ አካላዊ ጥቃት ባለማድረሷ ስለተመለከተችው ነገር ፖሊሶችን እንድትረዳቸው እንጂ የፍርድ ቤት ውሳኔ አልተላለፈባትም። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር።
እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።